ዛሬ የማካፍላችሁ የእግዚአብሔር ቃል የሚገኘው በሮሜ ምዕራፍ 8 ቁጥር 29 እና ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 እንደዚሁም ደግሞ አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ ሶስት ክፍሎችን ከዛም ደግሞ ሌሎች ክፍሎችን እንደዚሁ እንመለከታለን። አንድ ክፍል ላይ ብቻ አይደለም ትኩረቴ። እግዚአብሔር የተመሰገነ ይሁን። እስቲ በመጀመሪያ አጭር ጸሎት እንጸልይ። ሰማይንና ምድርን የፈጠርክ እግዚአብሔር አምላካችንና ፈጣሪያችን ሆይ ስለዚህ ማለዳ እጅግ አድርገን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናረግሃለን። እግዚአብሔር አምላካችን ሆይ ምሕረትህ፣ ቸርነትህ፣ ጥበቃ፣ ፍቅርህ ስለበዛልን እነሆ ደግሞ በሕይወት ላይ ሕይወት ጨምረህ በዛሬዋ ቀን ደግሞ በሕይወት እንድንኖር ስለፈቀድክና ስለወደድክ ከሁሉም በላይ ደግሞ ሕይወት የሆነው ቃልህን የሰውን ባህሪ ፍጹም ወደ ቅድስና የሚለውጠው ቃልህን አንተ ልጅህን ኢየሱስ ክርስቶስን ወደሚያስመስለው ወደሚያመጣው ይህ ቅዱስ ቃልህን ደግሞ እንድንማር ያንተ ፈቃድና ያንተ ሐሳብ ስለሆነ ክብርና ምስጋና ላንተ ይሁን። እግዚአብሔር አምላካችን ሆይ ዛሬ በሚኖረን ጊዜ ሁሉ እርዳን። እኔ ስናገር እኔን ጠብቀኝ፣ በፍጹም ፍርሃት በፍጹም መንቀጥቀጥ እግዚአብሔር ሆይ ፍጹም አንተ ታላቅ የሆንከው እግዚአብሔርን በመፍራት ቃልህን ጌታ ሆይ እንደተሰጠኝ ሳልጨምር ሳልቀንስ እንድናገር አንደበቴን፣ ልቤን፣ ሐሳቤን ሁሉ እንድትቆጣጠር በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ወገኖቼንም ደግሞ ቃልህን የሚሰሙትን ደግሞ ልባቸው ተከፍቶ ዛሬ ለነሱ የሚሆነው ቃል ወደ እነሱ እንዲመጣ መንፈስ ቅዱስ እንድትገልጥላቸው በጌታ በኢየሱስ ክርስቶስ ስም ጸልያለሁኝ። እግዚአብሔር አምላካችን ፈጣሪያችን ሆይ ስለ ሁሉም ነገር ተመስገን። ቀሪውን ጊዜ መንፈስ ቅዱስ አንተ ተቆጣጠር። ስለ ሁሉም ነገር ክበር ተመስገን፣ ከፍ ከፍ በል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ወገኖች እንግዲህ ዛሬ የማካፍላችሁ ክፍል የስብከቴ ርዕስ የሚገኘው የእግዚአብሔር ዓላማ ለእግዚአብሔር ሕዝብ የሚል ነው። የእግዚአብሔር ዓላማ ለእግዚአብሔር ሕዝብ የሚል ነው። በመጀመሪያ ግን እንግዲህ ወደ ዋናው ክፍል ከመሄዴ በፊት በጥያቄ ልጀምር እስቲ የዛሬውን ስብከቴን። ለመሆኑ የእግዚአብሔር ዓላማ ምንድን ነው ብላችሁ ትላላችሁ? ዋነኛ ሐሳቡ የእግዚአብሔር ዓላማ ምንድን ነው ተብለን ብንጠየቅ ምን እንመልስ ይመስላችኋል? መቼም ሁላችንም ያው የእግዚአብሔርን ቃል ነው የምንመለከተው። አንዳንዶቻችን ለምሳሌ መክብብ 12:13 ላይ አለ፣ እግዚአብሔርን መፍራት ትእዛዙን መጠበቅ ይህ የነገር ሁሉ ፍጻሜ ነው ይላል። ያንን ልንል እንችላለን። ሌሎቻችን ደግሞ ዘዳግም ላይ አለ 6:5 ላይ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደደው የሚለው ሊሆን ይችላል። ሌሎችም የተለያዩ ክፍሎችን ልትጠቅሱ ትችላላችሁ። በእርግጥ ትክክል ነው። በእርግጥ እነኚህን ነገሮች ግን ይሄ አርኪ የሆነ መልስ ነው ብዬ አልገምትም። አርኪ የሆነ መልስ የእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ የተቀመጠልን ነገር አለ። በዋነኛ ልንመለከተው የእግዚአብሔር ዓላማና ሐሳብ ፈቃዱ ምን እንደሆነ የሚነግረን ክፍል እሱም ምን ላይ ይገኛል? ሮሜ ምዕራፍ 8 ቁጥር 29 ላይ የሚገኘው ነው። እንዲህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና ይላል። ከላይ የተጠቀሱትን ምናልባት ልታመጡ ትችላላችሁ። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደደው የሚለው ልክ ነው ሊሆን ይችላል። እንደገና ደግሞ መክብብ ላይ ያለው እግዚአብሔር አምላክ እግዚአብሔርን መፍራት ትእዛዙን መጠበቅ ይሄ ነገር ሁሉ ፍጻሜ ነው ይላል። ይሄም ልክ ነው። ግን እነኝህን ስንመለከት በመጀመሪያ ይህን ከማድረጋችን በፊት መሆን ያለበት ነገር አለ። ያ ሰው ኢየሱስ ክርስቶስን ካልመሰለ እነኝህን ሕግጋት መፈጸም በፍጹም አይችልም። ለእስራኤል ሕግ ተሰጥቷቸው ነበረ። ይሄ ሕግ ዋነኛ ነገር ሕጉን አውቀው ሕጉን አምነው በሕይወታቸው እንዲተገብሩ ሳይሆን ሰው ኃጢአቱን እንዲያይበት ነው ያ ሕግ የተሰጣቸው እንጂ እንዲፈጽሙ አልነበረም የተሰጣቸው። ስለዚህ የእግዚአብሔር ዓላማ ዋነኛ ዓላማው የልጁ የኢየሱስ ክርስቶስን መልክ እንድንመስል ነው። ይሄ እንግዲህ እግዚአብሔር ዓለም ከመፈጠሩ በፊት ገና አዳምና ሔዋን ከመፈጠራቸው በፊት አዳምና ሔዋን ኃጢአት ከመስራታቸው በፊት ይሄ እግዚአብሔር ያቀደው ነገር ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አዳምና ሔዋን ኃጢአት እንደሚሰሩ የሰው ልጅ በኃጢአት እንደሚወድቅ ያውቃል። አዎ ያውቃል። አዎ ያውቃል። ግን እግዚአብሔር አስቀድሞ ምን አድርጓል? ስራውን ጨርሷል ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄ በጣም ሊያጽናናን የሚችል ነገር ነው። የልጁ የኢየሱስ ክርስቶስን መልክ እንዲመስሉ አስቀድሞ ወሰነ ይላል። ኃላፊ ጊዜ ነው። ወሰነ፣ ያለቀ የተፈጸመ ነገር ነው።
እግዚአብሔር ጊዜና ሰዓት አይገድበውም። በጊዜና በሰዓት ውስጥ የጊዜና የሰዓት ፈጣሪ ነው። ጊዜ በእሱ ላይ አይሰለጥንበትም። እኛ በጊዜያት ውስጥ ስላለን ተወስነናል። ስለዚህ እግዚአብሔር ያለቀውን ሰው ነው የሚያየው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከፍጥረት በፊት ልጁን የሚመስሉትን ብዙ ልጆች ተመልክቷል። ብዙ ልጆች፣ እግዚአብሔር የተመሰገነ ይሁን። ብዙ ልጆች ልጁን የሚመስሉትን በዓለም ፍጻሜ ነው ማለት ነው የተመለከተው። አንድ ጥሩ ምሳሌ ልንገራችሁ። በ15ኛው ክፍለ ዘመን፣ በ14ኛው ክፍለ ዘመን መጨረሻና በ15ኛው ክፍለ ዘመን መጀመሪያ ላይ አንድ የታወቀ ሰዓሊ ነበረ። ስሙ ሚካኤል አንጀሎ ይባላል። ጣሊያናዊ ነው። ይሄ ሰው አንደኛ ሰዓሊ ነው፣ painter ነው፣ ሰዓሊ ነው። በቅብ የሚሰራው እንትን አለ። እንደገና ደግሞ ቀራጭም ነው። ከተለያዩ ድንጋዮች ቅርጽ የሚቀርጽ፣ እንደውም በዛ የታወቀ ነው። ቀራጭ ነው። እንደገና ደግሞ ገጣሚም ነው። እንዲሁም ደግሞ አርክቴክት ነው። ታዲያ ይሄ ሰው ከጓደኞቹ ጋር በመንገድ እንደዚህ ሲሄድ ብዙ ጊዜ ትላልቅ ድንጋይ ሲያይ፣ ሲያገኝ ማለት ነው፣ ይሮጥና ከጓደኞቹ ፈቀቅ ብሎ ያንን ድንጋይ ያነሳና ድንጋዩን በደንብ አድርጎ እያገላበጠ ይመለከተዋል። እያገላበጠው እየተመለከተ ይደሰታል። በዛ በድንጋይ ደስ ይለዋል። ድንጋዩ እንደዚህ እያየ ጓደኞቹ የደስታው ምክንያት አይገባቸውም። እሱ ግን ያየው ቀራጭ ስለሆነ ያንን ድንጋይ ወስዶ ቤቱ ወስዶ በደንብ chisel አድርጎ በደንብ ጠርቦ አስተካክሎ አስተካክሎ የሚያወጣውን በአእምሮ ያለውን ነገር ነው የሚያየው። ወዲያው ሲያየው ምናልባት ሰው ሊሆን ይችላል፣ ከዛ የሚያወጣው ከቅርጹ ወይ አንበሳ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ስለዚህ ያለቀውን ድንጋይ ነው እንጂ ቅርጽ የለሹን ድንጋይ አይደለም እሱ የሚያየው። ስለዚህ በዛ ምን ያደርጋል? ይደሰታል። ያንን ሳይ እያገላበጠ ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርም ልክ እንደዛ ነው። ዓለም ከመፈጠሩ በፊት ያለቀውን ሰው ተመልክቷል። ኢየሱስን የሚመስለውን ሰው ተመልክቷል። እግዚአብሔር ይመስገን። አሁን ጥያቄው ለምንድን ነው እግዚአብሔር የልጁ የኢየሱስ ክርስቶስን መልክ እንድንመስል የፈለገው ብለን ስንል ምንድን ነው ምክንያቱ ብለን ብንል ቢያንስ ሶስት ምክንያቶችን ከዚህ ጋር በዚህ ውስጥ መጥቀስ እችላለሁ። ሶስት ምክንያት፣ ብዙ ሌሎች የተለያዩ ምክንያቶች ሊኖሩ ይችላሉ። አንደኛው ግን ያው ሰው የተፈጠረበት ዓላማ ለእግዚአብሔር ክብር እንዲሰጥ ነው፣ እግዚአብሔርን እንዲያከብር ነው። ስለዚህ ዋነኛ ሰው ክርስቶስን ሲመስል እግዚአብሔርን በሕይወቱ ምን ያደርጋል? ያከብራል ማለት ነው። ለእግዚአብሔር ክብርን ይሰጣል ማለት ነው። አዳምና ሔዋን የእግዚአብሔርን ደግነቱን እንዲጠራጠሩና የሰጣቸውን ትእዛዝ ላይ ጥያቄ እንዲፈጠርባቸው ሰይጣን እንዳሳሳታቸው እንመለከታለን። ለምሳሌ በዘፍጥረት ምዕራፍ 3 ቁጥር 5 ላይ እንዲህ ይላል፣ እባቡ ሴቲቱን መሞት እንኳን አትሞቱም፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉ ማወቅ እንደ እግዚአብሔርም እንደምትሆኑ እግዚአብሔር ስለሚያውቅ ነው ብሎ እንደተናገራቸው እንመለከታለን። እዚህ ጋር ጥሩ ውሸት እየዋሸ ነው ያለው ሰይጣን። ምን እያለ ነው? ውሸቱ ጥሩ ውሸት እምላችሁ በዚህ ውሸት ውስጥ ምን አለበት? እውነት አለበት፣ እንደገና ውሸትም አለበት። እውነቱ ምንድን ነው? ክፉንና ደጉን እንዳታውቁ ያለው እውነቱን ነው። ያንን ፍሬ ከበላች በኋላ ክፉንና ደጉን አወቀች፣ ክፉን ነገር አወቀች ማለት ነው። ከዛ በፊት ግን ክፋትን አያውቁም ነበር። ሔዋንም አዳምም ክፉን ነገር አያውቁም ነበር። ደጉን ብቻ ነበር የሚያውቁት። ግን በኋላ ክፉን ነገር እንዲያውቁ ሆነ ማለት ነው። ያ እውነት ነው። ስህተቱ ግን እንደ እግዚአብሔር ትሆናላችሁ ብሎ ነበር፣ ግን እንደ እግዚአብሔር አልሆኑም። ከዚህ የተነሳ የሰው ልጅ ምን ሆነ? ያን እግዚአብሔር አታድርግ ያለውን ነገር ስላደረገ ገብቷቸዋል። በኃጢአት ምን ሆነ? ወደቀ። የእግዚአብሔር ቃል በሮሜ 3:23 ላይ ምን ይለናል? ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። የእግዚአብሔር ክብር ጎደለው። በእግዚአብሔር አምሳል የተፈጠረው ሰው ልክ ኃጢአት ሲሰራ የእግዚአብሔር የጽድቅ ባህሪ ከሱ ተለየ። በነገራችን ላይ በአምሳሉ እግዚአብሔር ሰውን ፈጠረው ብለን ስንል ምን ማለት ነው? የእግዚአብሔር የጽድቅ ባህሪ በሱ ይገለጥ ነበር ማለት ነው። እንደ እግዚአብሔር ሆነ ማለት አይደለም። እንደ እግዚአብሔር ሁሉን ቻይ፣ እንደ እግዚአብሔር ሁሉን አዋቂ፣ እንደ እግዚአብሔር በሁሉ ስፍራ በአንድ ጊዜ ይገኛል ማለት አይደለም። ግን የጽድቅ የእግዚአብሔር ባህሪያት አሉ። ለምሳሌ የእግዚአብሔር ፍቅር፣ የእግዚአብሔር ቅድስና፣ የእግዚአብሔር ፍትህ፣ የእግዚአብሔር ጥበብ፣ እነኚህ በሰው ልጅ እንዲገለጡ አድርጎ ነው። ከዚህም የተነሳ ከእግዚአብሔር ጋር ምን ያደርጉ ነበር? ይገናኙ ነበር። Communicable attributes ይሉታል ይህንን። ከእግዚአብሔር ጋር በዛ ምክንያት ይገናኙ ነበር። ነገር ግን ሰው በኃጢአት ሲወድቅ ኃጢአት የእግዚአብሔርን ያን ምስል አጠለሸው። ስላጠለሸው ከእግዚአብሔር ጋር በፍጹም ኅብረት ማድረግ አልቻሉም። ከእግዚአብሔር እንደተለዩ እንመለከታለን። ስለዚህ እዚህ ጋር በዋነኛ ደረጃ ለእግዚአብሔር የሰው ልጅ ክብር እንዲሰጥ ነው የእግዚአብሔር ዋነኛ ዓላማው። እግዚአብሔር የተመሰገነ ይሁን። ሁለተኛው ለምንድን ነው እግዚአብሔር የልጁን መልክ እንዲመስሉ አስቀድሞ የወሰነው ብለን ካልን፣ ሁለተኛው ምክንያት የእግዚአብሔር ደስታ ፍጹም እንዲሆን ነው። እግዚአብሔር ደስታው ፍጹም እንዲሆን ለዚህ የሚነግረን ክፍል ለምሳሌ በማቴዎስ 3:17 ላይ እንዲህ ይላል፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው አለ። ስለማ እየተናገረ ነው? ስለ ኢየሱስ ክርስቶስ ነው ማለት ነው። መንፈስ ቅዱስ በእርግብ መልክ ተመስሎ ነው ያንን የሚናገረው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ይናገራል በማቴዎስ 3:17፣ ሌሎችም ክፍሎች ውስጥ ይገኛል። ጌታ እግዚአብሔር በአንዱ ልጁ ብቻ ነው የሚደሰተው። ደስታው አንዱ ልጁ ኢየሱስ ክርስቶስ ብቻ ነው። አሁን ግን እግዚአብሔር በክርስቶስ ሲያምኑ ብዙ ልጆች ይኖሩታል። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል የእግዚአብሔር ቃል። ስለዚህ የእግዚአብሔር ልጆች ነን። እንደውም አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ አሁን የእግዚአብሔር ልጆች ነን ይላል። ስለዚህ እግዚአብሔር ብዙ ልጆች አሉት ማለት ነው። በአንዱ ልጁ ብቻ ሳይሆን እግዚአብሔር በብዙ ልጆቹ መደሰት ይፈልጋል። ለምሳሌ ምሳሌ ልንገራችሁ። አንድ ሰው 100 ልጆች ቢኖሩት ከመቶዎቹ አንደኛው ብቻ የአባቱን ፈቃድ ቢያደርግ እና ቢፈጽም፣ ሌሎቹ ግን ፍጹም ከአባታቸው ፈቃድ የራቁ የአባታቸውን ፈቃድ የማያረጉ ቢሆን፣ የማይፈጽሙ ቢሆን አባቱ በአንዱ ብቻ ልጅ በመደሰት የሚረካ ይመስላችኋል? አይመስለኝም። አሁን እግዚአብሔር ብዙ ደስታ ሊኖር ይፈልጋል። ደስታው የእግዚአብሔር እንዲበዛለት ይፈልጋል። በአንዱ በኢየሱስ ብቻ ሳይሆን ኢየሱስ ክርስቶስን በማስመሰል በብዙ ልጆቹ እግዚአብሔር ደስታው ምን እንዲሆን? ብዙ እንዲሆን። ይሄ ነው ሁለተኛው ምክንያት ብዬ እላለሁ። ሶስተኛው ለራሳችን ጥቅም፣ just for our own good፣ ለራሳችን ጥቅም ነው። ምንም እዛው ቅድም ያነበብኩት ዮሐንስ 15 ቁጥር 11 ላይ ልናየው እንችላለን። ይህንን የነገርኳችሁ ደስታዬ በእናንተ እንዲሆንና፣ ተመልከቱ፣ ደስታዬ በእናንተ እንዲሆንና የእናንተ ደስታ ምን እንዲሆን? ፍጹም እንዲሆን ይላል። እግዚአብሔር የተመሰገነ ይሁን። የእናንተ ደስታ ፍጹም እንዲሆን። ይሄ ማለት በቃ የሚገርም ነገር ነው። ደስታ ፍጹም ሲሆን በዓለም ላይ እንዲህ አይነት ደስታ በጭራሽ ሊገኝ አይችልም። የፈለገ ነገር ይኑራችሁ፣ የፈለገ ነገር ብታገኙ ደስታችን በምንም አይነት ፍጹም ሊሆን አይችልም። ስለዚህ ደስታችን ፍጹም ሊሆን የሚችለው በአንድና አንድ መንገድ ብቻ ነው፣ ኢየሱስ ክርስቶስን ስንመስል ብቻ ነው። እሱን እየመሰልን በመጣን ቁጥር በዛው ልክ ደስታችን እየጨመረ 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 ይሄዳል ማለት ነው። ሐዋርያው ጳውሎስ ምን አለ? በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ ደስ ይበላችሁ አለ። ደስ ብሎት ነው እሱ? አዎ ደስ ብሎት ነው። የት ሆኖ ነው? እስር ቤት ሆኖ ይሄን የጻፈው። እንዴት ደስ አለው? ምክንያቱም እሱ ክርስቶስን የሚመስል ሕይወት ስለነበረው። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ምንድን ነው? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ተናገረ። ስለዚህ ክርስቶስን እየመሰልን ስንመጣ ደስታችን ምን እየሆነ ይመጣል? ፍጹም የሆነ። ፍጹም የሚባል ደስታ የለም በዓለም ላይ። ፍጹም ደስታ ማለት ይታያችሁ፣ በቃ የሚገርም ነገር ነው። እና ይሄ ነው ሶስተኛው ምክንያት፣ ለራሳችን ጥቅም ነው ማለት ነው። ኢየሱስ ክርስቶስን መምሰላችን ለእግዚአብሔር ክብር፣ እግዚአብሔር ብዙ ደስታው ብዙ እጥፍ ድርብ እንዲሆን፣ እንደገና ደግሞ እኛ እንድንደሰት ክርስቶስን በመሰለን ቁጥር ያ ደስታ ውስጣችን እየተፍለቀለቀ እየተፍለቀለቀ ይመጣል። እግዚአብሔር ይመስገን። ምንም ነገር የማያወከው ማዕበል ሊኖር ይችላል፣ ውጣ ውረድ ህይወት ሊኖር ይችላል፣ ችግር ሊኖር ይችላል፣ የተለያዩ በህይወታችን ሊገጥሙን ይችላሉ። የማይቀር ነው። ክርስቶስን እየመሰልን ስንሄድ ማዕበል አለ። ግን ያንን ደስታ ምንም ምንም ነገር እንትን አያደርገው። እግዚአብሔር የተመሰገነ ይሁን። እነኚህ ናቸው ሶስቱ ምክንያቶች። እንግዲህ ዓለም ከመፈጠሩ በፊት እግዚአብሔር ያሰበው ነገር ምንድን ነው? ልጁ ኢየሱስ ክርስቶስን እንድንመስል መወሰኑ ነው ማለት ነው። ወስኗል፣ ጨርሷል። በዚህ ደስ ይለን ይገባል። አንዳንዴ ህይወታችንን ስንመለከት አለ አይደለም እንዴ በእውነት እኔ አሁን ክርስቶስን እመስላለሁ ልንል እንችላለን። እያንዳንዳችን በውስጣችን ጥያቄ ሊፈጠር ይችላል። ገብቷችኋል? ምክንያቱም ራሳችንን ስለምናውቅ የምናደርገውን። ግን እግዚአብሔር ወስኖ ጨርሶታል። ልጁን እንመስላለን እንመስላለን ነው በቃ። እግዚአብሔር ቃል የታመነ ነው። እግዚአብሔር ይመስገን። እንግዲህ እግዚአብሔር ዓለምን ከመፈጠሩ በፊት እግዚአብሔር እንግዲህ ይሄንን ከወሰነ አሁን ደግሞ እግዚአብሔር በአሁን ባለንበት ዘመን ውስጥ፣ በዚህ ዘመን ውስጥ እግዚአብሔር ምን እየሰራ ነው? የእግዚአብሔር ዓላማ ምንድን ነው? መጀመሪያ በኃላፊ ጊዜ ጥንት ያኔ ልጁን እንድንመስል ነው የእግዚአብሔር ሐሳብ። አሁንስ ደግሞ ብለን ጥያቄ ልንጠይቅ እንችላለን። ለእሱ የሚመልስልን መልስ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 መመልከት ነው። እንዲህ ይላል፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ይሄ ደግሞ ሂደት ነው። እግዚአብሔር አስቀድሞ የወሰነው ያቀደው ነገር አሁን በተግባር በሂደት ውስጥ ሲሄድ ነው የምናየው። ስራው ተጀምሯል። ለእግዚአብሔር ያለቀ ነው። እኛ ግን በጊዜና በ time ና በ space ውስጥ ስላለን ወገኖቼ እኛ እያየነው ነው ሂደቱን ማለት ነው። እና ያ ስራ ተጀምሯል። ተጀምሮ ኢየሱስ ክርስቶስ እስኪመጣ ድረስ ይሄ ስራ ይቀጥላል ማለት ነው። እግዚአብሔር የተመሰገነ ይሁን። ከክብር ወደ ክብር እንለወጣለን ይላል። ስራው በማያቋርጥ ሂደት ውስጥ ነው ማለት ነው ያለነው። በዛ ሁኔታ ውስጥ ነው ያለነው ማለት ነው። እግዚአብሔር ይመስገን። ምን ይላል? ስለዚህ ሁላችንም የጌታን ክብር ባልተሸፈነ ፊት እናንጸባርቃለን ይላል። ባልተሸፈነ ፊት የሚለው ነገርን በደንብ እንመልከት። ይሄ ባልተሸፈነ የሚለው ብሉይ ኪዳንን እንድንመለከት ያደርገናል። በብሉይ ኪዳን ውስጥ ሙሴ በጣም የሚገርም ነው። ሙሴ ወደ እግዚአብሔር ተራራ ከወጣ በኋላ የእግዚአብሔር ክብር በላዩ ላይ አንጸባርቆበት ነበርና ያ ክብር በላዩ ላይ ነበረ። ወደ ሕዝቡ ይሄድና ለሕዝቡ ሲናገርና ለሕዝቡ ሲያስተምር ያን ፊቱን አይሸፍነው ነበር፣ ያየው ነበርና ሕዝቡ እያየ በዛ ይደነቅ ነበረ። ነገር ግን ካስተማረ ከተናገራቸው በኋላ ሲሄድ ያ ክብር ከሱ ላይ ይሄድ ስለነበረ ይሸፍነው ነበር። ያንን የእግዚአብሔር ክብር ሲሄድ ሕዝቡ እንዳያይ ያደርግ ነበረ። አያችሁ፣ በብሉይ ኪዳን የነበረው ክብር ምን ያደርግ ነበር? መጥቶ የሚሄድ ነው፣ ጊዜያዊ ነበር። አሁን ግን በክርስቶስ ያገኘነው ክርስቶስን የመሰልን ሕይወታችን የተቀየረ ግን ሲሄድ ከክብር ወደ ክብር እንለወጣለን ይላል። ከክብር ወደ ክብር ክርስቶስን እየመሰልን በመጣን ቁጥር ክብሩም የዛኑ ያክል እየጨመረ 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 ነው። የእግዚአብሔር ክብር በእኛ ላይ እየጨመረ radiate ነው የሚያደርገው። የሙሴ ክብር reflection ነው፣ reflect ነው ያደረገው። የእግዚአብሔር የክብሩ ብርሃን ላዩ ላይ ስላንጸባረቀ እሱን ነው reflect back ያደረገው ያንን። የእኛ ግን ከውስጥ ነው፣ ከውስጥ ነው። ያንን የሚያደርግ ማን ነው? መንፈስ ቅዱስ ነው። ኢየሱስ ክርስቶስን ሲያስመስለን የኢየሱስ ክርስቶስ ባህሪ በእኛ እየተገለጠ በሚመጣበት ሰዓት ከውስጥ ወደ ውጭ የሚወጣ ነው። በጣም የሚደንቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ከክብር ወደ ክብር እያንጸባረቅን እንሄዳለን። ያ እግዚአብሔር የጀመረው ዓለም ከመፈጠሩ በፊት ያቀደው እቅድ አሁን በተግባር በሂደት ውስጥ ሲሄድ ስራው እንደቀጠለ አሁን እዚህ እንትን ቀለም የተቀባ ነበረ እና እግዚአብሔር ይመስገን በእውነት በዚህ የምታገለግሉ ወገኖችና ቀስ በቀስ ነው። ለምሳሌ ትላንት የሆነ ክፍል እንትና ቀብታችሁ በሚቀጥለው ደግሞ እየጨመረ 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 በመጨረሻ ያልቃል ማለት ነው። ልክ እንደዛ ነው የእግዚአብሔር ስራም፣ እግዚአብሔር ይመስገን። ስለዚህ ሙሴ ሲለይ ከሕዝቡ ያንን ይሸፍነዋል። ምክንያቱም ክብሩ ሲሄድ እንዳያዩ ያንን ይሸፍናል። በነገራችን ላይ የእግዚአብሔር ክብር የማይታይበትን መሪ ማንም ማዳመጥ ወይም መስማትም አይፈልግም። የእግዚአብሔር ክብር ሁል ጊዜ ማንጸባረቅ አለበት። የክርስቶስ ክብር ሁሌ ማንጸባረቅ አለበት። ስለዚህ የብሉይ ኪዳን ክብር እንደዛ ነው። አሁን እንደ ሙሴ ተራራ መውጣት አያስፈልግም። እንደ ሙሴ ተራራ መውጣት አያስፈልግም። አሁን ቀጥታ ወደ ቅድስተ ቅዱሳኑ በክርስቶስ በእምነት መቅረብ እንችላለን ማለት ነው እግዚአብሔር ፊት። ያ የሆነልን ከክርስቶስ የተነሳ ነው። በዛ ላይ ደግሞ የክርስቶስ ባህሪ መንፈስ ቅዱስ በእኛ ውስጥ እየገለጠ ስለሚመጣ ዕለት ዕለት ከክብር ወደ ክብር ከክብር ወደ ክብር እያንጸባረቅን እንሄዳለን ማለት ነው። ስለዚህ አሁን ያየነው ሂደቱን ነው። እግዚአብሔር የተመሰገነ ይሁን። አሁን የምናየው ዓለም ከመፈጠሩ በፊት የነበረው የእግዚአብሔር ዓላማ ፍጻሜ እንዴት እንደሚያገኝ ደግሞ የሚገልጽልንን ክፍል ነው። የእግዚአብሔርን ዓላማ አየን። ያኔ ጥንት ገና ዓለም ሳይፈጠር፣ እንደገና ደግሞ አሁን በታሪክ ሂደት ውስጥ በዘመናት ውስጥ ደግሞ ያ እግዚአብሔር ያቀደው ደግሞ እቅዱና ስራው በተግባር እንደገና ሲፈጸም ሲሄድ እንመለከታለን። አሁን ደግሞ በመጨረሻ ላይ እንግዲህ ያ እግዚአብሔር ያቀደው እቅዱ ፍጻሜ የሚያገኝበትን ክፍል የሚነግረን ክፍል ነው እዚህ ጋር የምንመለከተው በአንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 እስቲ እንመልከት። እንዲህ ይላል፣ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። እግዚአብሔር ይመስገን። አሁን ምንድን ነን? የእግዚአብሔር ልጆች ነን።
በነገራችን ላይ ከክብር ወደ ክብር ከክብር ወደ ክብር እየተለወጡ የሚሄዱ እነማን ናቸው? የእግዚአብሔር ልጆች ናቸው። ስለዚህ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን ገና አልታወቀም። ነገር ግን ክርስቶስ በሚገለጥበት ጊዜ እውነተኛ መልኩን ስለምናይ እርሱን እንደምንመስል እናውቃለን ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ልጆች ስለሆንን ነው መንፈስ ቅዱስ በእኛ ይሄንን ስራ የሚሰራው ማለት ነው። እንግዲህ አሁን ልክ ክርስቶስን የምንመስለው መቼ ነው? በዳግም ምጽአቱ ነው ማለት ነው። ክርስቶስ ዳግም ሲመጣ ያኔ ክርስቶስን እንደምንመስል እናውቃለን ይላል። አንደኛ ቆሮንቶስ ምዕራፍ 15 ከ47 እስከ 49 ባለው ክፍል ውስጥ እንዲህ ይላል። የመጀመሪያው ሰው ከምድር የተገኘ ይላል። የመጀመሪያው ሰው ከምድር የተገኘ ምድራዊ ነው። የኋለኛው ግን ከሰማይ ነው። ከምድር የሆኑት እንደ ምድራዊው ናቸው፣ ከሰማይ የሆኑትም እንደ ሰማያዊው ናቸው። የምድራዊውን መልክ እንደለበስን የሰማያዊውንም ሰው መልክ ደግሞ እንለብሳለን ይላል። እግዚአብሔር የተመሰገነ ይሁን። ይሄ በጣም የሚገርም ነው። እንግዲህ እዚህ የመጀመሪያው ሰው ማን ነው? አዳም ነው። ከአዳም የተገኘን ሁሉ የማንን አካል ነው የምንለብሰው? የአዳምን አካል ነው ማለት ነው። የእሱን አካል ነው ማለት ነው የምንለብሰው። የኋለኛው ግን ማን ነው? የኋለኛው ሁለተኛው አዳም ሰው ሆኖ የመጣ ወደዚህ ምድር ኢየሱስ ክርስቶስ ነው። ከምድር የሆኑት እንደ ምድራዊ ናቸው፣ ከሰማይ የሆኑትም ይላል። እንግዲህ የሁለተኛውን አዳም የእሱን ሕይወት ያላቸው ማለት ነው። የእሱን ሕይወት ያላቸው እንደ ሰማያዊ ናቸው ይላል። እግዚአብሔር ይመስገን። እንደማ እንደ ሁለተኛው አዳም እንደ ክርስቶስ ናቸው ነው የሚለን እዚህ ጋር። የምድራዊውን መልክ እንደለበስን የሰማያዊውንም ሰው መልክ ደግሞ እንለብሳለን። እግዚአብሔር ይመስገን። እግዚአብሔር ምን ያህል እንግዲህ ጻድቅ አምላክ እንደሆነ እንመለከታለን። ከአዳም የተገኘ ነው፣ የአዳም አካል አለን። እንደገና ደግሞ ከክርስቶስ የተገኘ ነው፣ ደግሞ እንደገና የተወለድነው በክርስቶስ አምነን የእግዚአብሔር ልጆች ደግሞ የሆንነው ደግሞ ማንን እንመስላለን? ኢየሱስ ክርስቶስን እንመስላለን ማለት ነው። ይሄንን ነው የሚነግረን። በሌላ እንደገና ቁጥር 50 እስከ 55 ላይ በዚሁ በአንደኛ ቆሮንቶስ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የሚጠፋው የማይጠፋውን የሚሞተው የማይሞተውን ሊለብስ ይገባዋልና ይላል። መስት ነው ይሄ የማይቀር ነገር ነው። እግዚአብሔር የተመሰገነ ይሁን። አያችሁ፣ የማይበሰብስ የማይሞት የማያረጅ አካል እንለብሳለን። ይህ አካል ምን አይነት አካል እንደሆነ መጽሐፍ ቅዱስ በግልጽ የሚነግረን ነገር የለም። እንደዚህ ነው ብሎ detail አይሰጠንም፣ ግን ፍንጭ እናገኛለን። ኢየሱስ ከሞት እንደተነሳ እንግዲህ ይህን አካል ምን ከሞት እንደተነሳ የትንሣኤውን አካል ነበር የለበሰው። ካስታወሳችሁ በፊልጵስዩስ 3:21 ላይ እንዲህ ይላል፣ እርሱም ሁሉን ለራሱ ባስገዛለት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ምን እንዲመስል? ክቡር ስጋውን እንዲመስል። ክቡር ስጋውን ሲል ስለማን ነው የሚናገረው? ስለ ኢየሱስ ክርስቶስ ነው። ያን እንዲመስል የተዋረደው፣ አያችሁ፣ ይሄ ስጋ የተዋረደ ነው። የተዋረደ ስጋችንን ምን ያደርጋል ይላል? ይለውጣል ይላል። እግዚአብሔር የተመሰገነ ይሁን። በዮሐንስ 20:19 ላይ ታስታውስ እንደሆን ጌታችን ኢየሱስ ክርስቶስ መጀመሪያ ማርያም ከመቃብር እንደተነሳ ማርያም ነች ያገኘችውና አትንኪኝ አላት፣ ወደ አባቴ አልደረስኩም አላት። ከዛ ወደ አባቱ ደርሶ ጌታችን ኢየሱስ ክርስቶስ እንደመጣ ያደረገው ነገር ምንድን ነው? ደቀ መዛሙርቱ በአንድነት ተሰብስበው ባሉበት ሰዓት በተዘጋ በር እንደገባ እንመለከታለን። ይታያችሁ፣ በተዘጋ በር ገባ። እንግዲህ በተዘጋ በር የሚገባ አካል ምን አይነት አካል ነው? በጣም የሚደንቀው ግን ከገቡ በኋላ ታስታውሱ እንደሆነ ማን ነው ያ ተጠራጣሪው ቶማስ እጁን ጌታችን ኢየሱስ ክርስቶስ በጎን ይሄ ጎኑን የተወጋበት በጦር የተወጋበት እሱ ውስጥ እጁን ሲከት ና አለው፣ አስነካው። እጁን ሲከት እንመለከታለን። አሁን እንዴት ነው እዚህ ጋር የሚነካ አካል ገብቷችኋል? ነገር ግን ደግሞ በተዘጋ በር የሚገባ አካል ምን አይነት explanation ሳይንስስ ምን አይነት explanation መስጠት ይችላል? ገብቷችኋል? የሚነካ ነው። እንደገና ደግሞ በተዘጋ በር ደግሞ የሚገባ ይሄ እንግዲህ የከበረ አካል ነው። ይሄ የከበረ አካል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ አካላችን የክርስቶስን አካል እንደሚመስል ነው እዚህ የምንመለከተው። እሱን እንደምንመስል እናውቀዋለን ይላል። እሱን እንደምንመስል እናውቃለን። ምን ማለት ነው? ልክ ጌታችን ኢየሱስ ክርስቶስ ሲመጣ መጀመሪያ በክርስቶስ አምነው የሞቱት እነሱ ይነሳሉ። በቅጽበት ዓይን ነው የምንቀየረው። በቅጽበት ዓይን ይቀየራሉ የሞቱት። በሕይወት ያሉት ደግሞ እነሱን አይቀድሙም ነው የሚለው፣ ይነሳሉ። ቅጽበት ነው፣ በቅጽበት ነው መቀየሩ። አንድ በጣም የሚገርም ምሳሌ ልንገራችሁ።
አንድ ጊዜ አንድ ንጉሥ፣ የታወቀ ንጉሥ፣ የእውነተኛ ታሪክ ነው፣ የጃፓን ንጉሥ ነው እና አንድ በጣም የሚወደው ወፍ አለ እና ያን ወፉ በትልቅ በቃ ስዕል እንዲሳልለት ፈለገና ወደ አንድ ታዋቂ ወደሆነ ሰዓሊ ጋር ይመጣል። አሁን ከመጣ በኋላ ሰዓሊውን ይነግረዋል። እንዲህ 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 አይነት ወፍ እንድትስልልኝ እፈልጋለሁ ይለዋል። ሲለው እሺ አለ። ከዛ በኋላ ንጉሱ ነግሮት ወፉ ምን አይነት እንደሆን ከነገረው በኋላ ተነስቶ ይሄዳል። አሁን ሳምንታት አለፉ፣ ቀናት አለፉ፣ ዓመታት አለፉ፣ ቆየ። ከብዙ ጊዜ በኋላ ድንገት ይመጣል ይሄ ንጉሥ። ከመጣ በኋላ ወዲያው አየው፣ አስቀመጠው ንጉሱን። ከዛ በኋላ ንጉሥ ሆይ ለስዕሉ ነው የመጡት? አዎ። ከዛ በኋላ ትልቅ ሸራ አወጣ። ሸራ ላይ ነው ያኔ paint የሚያደርጉት፣ canvas ነው። እሱን ካወጣ በኋላ ወዲያውኑ ብሩሹን ቀለሙን አውጥቶ ብቻ በቅጽበት ብቻ ያንን ወፍ ስሎ ለንጉሥ ሲያሳየው ንጉሱ ይደነቃል። Masterpiece። በነገራችን ላይ የእውነተኛ ታሪክ ነው። Masterpiece ሆኗል ያ ስዕል፣ የወፍ ስዕል። ከዛ በኋላ በጣም ይደነቃል ያንን ያይና ማለት ነው ንጉሱ። ግን ደግሞ ሌላ ነገር አስደነቀው። እኔ በመጀመሪያ የዛሬ ዓመት ምናምን ገደማ መጥቼ ይሄን እንድሰራልኝ በጠየቅኩ ጊዜ ለምንድን ነው ወዲያውኑ እንደዚህ እንዳሁኑ በቅጽበት ስለህ ያልሰጠኸኝ? ለምን ይህን ያክል ጊዜ ልትፈጅ ቻልክ? ብሎ ንጉሱ እንትን ይለዋል ማለት ነው። ይለዋል። በዛ ንጉሱን ቆይ አንድ ጊዜ ይልና ወደ ሌላ ክፍል ይሄድና ትልቅ መሳቢያ ከፍቶ ከመሳቢያ ውስጥ ብዙ ስዕሎችን ያወጣል። ብዙ ስዕሎችን ካወጣ በኋላ ንጉሱ ፊት ያንን ስዕል ያሳየዋል አንድ ባንድ። ይሄ ሰው ለካ እስካሁን ድረስ የቆየው፣ ለብዙ ጊዜ የቆየው የወፉን እያንዳንዱን አካሉን ሲስል ነበር። የወፉን ጭራውን ለብቻው፣ የተለያዩ ጭራዎች አሉት፣ ጭራውን ለብቻው፣ የወፉን ኩምቢውን ለብቻው፣ የወፉን ዓይን ለብቻ፣ እንደገና እግሩን፣ ጥፍሮቹን፣ ሁሉን ነገር እንደገና body ውን በዚህ ሲስል ለየብቻው እየሳለ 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 ብዙ ጊዜ ወስዶበታል። ልክ ንጉሱ ሲመጣ ወዲያውኑ ያንን ነገር የሳለው ያወቀው ነገር ስለሆነ ከመቅጽበት ብቻ ነው ያንን ስሎ ለንጉሱ የሰጠው። ልክ እንደዛ ነው ጌታችን ኢየሱስ ክርስቶስ ሲመጣ አሁን ቀስ በቀስ እየተሰራን ያለ ነው። ባህሪያችን፣ የቀድሞ ባህሪያችን፣ ይሄ ስጋዊ የሆነ ባህሪያችን በላያችን ላይ ያለ ስንት ላይ በገላትያ ምዕራፍ 5 ላይ የተጠቀሰው የስጋ ስራዎች እነሱ ሲወጡ መንፈስ ቅዱስ ሲተካ በዛ ቦታ የክርስቶስን ባህሪ እየተካ ሲል ሲል ከክብር ወደ ክብር ከክብር ወደ ክብር እንሄድና ግን ክርስቶስን አንመስልም። በነገራችን ላይ ብዙ ጊዜ ጥያቄ ክርስቶስን እዚሁ የምንመስል ሊመስለን ይችላል። እዚሁ ክርስቶስን ፍጹም አንመስልም። እየተሰራን ነው የምንሆነው። ብዙ ጊዜ ሳንደና አንዳንድ ሰዎች እንደውም የምናውቃቸው ሕይወታቸውን ጌታን አምነው አሁን ይሄ ክርስቶስን ይመስላል ከሞቱ በኋላ አሁን እንዲህ ነው ክርስቶስን ሰው የሚመስለው የሚል ጥያቄ ይፈጠራል። አንመስልም፣ እየተሰራን ያለ ነው። ልክ ጌታ ሲመጣ ግን በቅጽበት ልክ ሰዓሊው እንዳረገው በቅጽበት ዓይን እንለወጣለን። ያን ጊዜ የእሱን መልክ ስናይ የእሱና የእኛ መልክ አንድ እንደሆነ እናያለን። ውስጣችንም ውጫችንም ማለት ነው። ውስጣችን ያ የጽድቅ ባህሪ አለ። እንደገና ደግሞ ውጫችን ራሱ ይሄ በጣም የሚደንቅ ነገር ነው። እንግዲህ እግዚአብሔር ያደረገልን ይሄ ነው። እንግዲህ ስለዚህ አስቀድሞ እግዚአብሔር ከዘመን በፊት ያቀደው እቅዱ ፍጻሜ አግኝቶ ነው የምንመለከተው። ያ ደግሞ ጌታችን ኢየሱስ ክርስቶስ ዳግም ሲመጣ በቅጽበት ዓይን የሚሆን ነው። ያን ጊዜ እሱን እንደምንመስል እናውቃለን ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ እስካሁን የተመለከትነው የእግዚአብሔርን ዓላማ ትላንት፣ ጥንት፣ አሁን በዘመናት ውስጥና ወደፊት በዓለም ፍጻሜ ምን እንደሚመስል በመጠኑ ተመልክተናል። አሁን ክርስቶስን እንዴት ነው መምሰል ያለብን? እንግዲህ ክርስቶስን መምሰል ካለብን ክርስቶስ የኖረውን ሕይወት መኖር አለብን ማለት ነው። ክርስቶስ የኖረው ኑሮ በእኛ መገለጥ አለበት። በምን በምን ነው መምሰል ያለብን የሚለው ባጭሩ ብዙ አሉ። ዋና ዋና ያልኳቸውን እዚህ ያስቀመጥኩት። አንደኛ ኢየሱስን በፍቅሩ መምሰል አለብን። በፍቅሩ እግዚአብሔር ይመስገን። ለዚህ የሚነግረን ክፍል ኤፌሶን 5:2 ላይ እንዲህ ይላል፣ ክርስቶስ እንደወደደን ራሱንም ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ ይላል። እንደማን ነው የምንዋደደው? ክርስቶስ እንደወደደን። እንደወደደን ተመልከቱ። እንዴት ነው ክርስቶስ የወደደን? እዚሁ ይነግረናል። ራሱንም ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ የፍቅሩን መጠን ነው የሚነግረን። እስከምን ድረስ? እስከ መስቀል ድረስ ነው የወደደን። Sacrificial love የሚሉት እስከ መስቀል ድረስ ነው የወደደን። ስለዚህ ስታንዳርዱን ሰጥቶናል። የፍቅር ስታንዳርድ በዓለማዊ ፍቅር ይሄን እንካ በንካ ፍቅር አይደለም፣ ክርስቶሳዊ የሆነ ፍቅር። በዛ ፍቅር እርስ በርስ ምን ማድረግ አለብን? መዋደድ አለብን ማለት ነው። እግዚአብሔር ይመስገን።
ከዚያ ብቻ አይደለም፣ መጨረሻው ላይ ይላል እናንተም በፍቅር ተመላለሱ ይላል። እናንተም በፍቅር ተመላለሱ። Habitual የሆነ action ነው። ተመላለሱ መቼ? Everyday በፍቅር ሁሌ ተመላለሱ። የማያቋርጥ ነው ማለት ነው። ስለዚህ በፍቅሩ ክርስቶስ ኢየሱስን እንመስለዋለን ማለት ነው። በነገራችን ላይ ለየሁት እንጂ ፍቅርን፣ ይሄ ፍቅር ሁሉ ነገር ውስጥ ይገባል። እንደ ጆከር ሁሉ ነገር ውስጥ የሚገባ ነው። ቅድስና ውስጥ ፍቅር ከሌለ ልክ አይደለም። ቅድስና ውስጥ ፍቅር መኖር አለበት። ይህን አስባችሁታል? ቅድስና ውስጥ ፍቅር ከሌለ ግብዞች ነው የምንሆነው። ግብዝ ሰው ነው የምንባለው። ያ ሰው ሙሉ ለሙሉ ቅዱስ ሆኖ ፍቅር ከሌለው ግን ግብዝና ነው የሱ እንትን። ቅድስና ያለው ሰው ትሁት መሆን ማፍቃሪ መሆን አለ። የሌላውን ኃጢአት እንዴት ነው መኮነን የለበትም። ፍቅር ሁሉ ውስጥ ይገባል። እዚህ ጋር ለብቻው ልነጥለው ብዬ ነው ይሄን ያመጣሁላችሁ። ስለዚህ አንደኛ ጌታችን ኢየሱስ ክርስቶስን በምን መስለዋለን? በፍቅሩ። ስለዚህ ዓለም ይሄንን ፍቅር በእኛ ላይ ሲያይ፣ የክርስቶስ ኢየሱስን ፍቅር ሲያይ በቀላሉ ወደ ጌታ ለመምጣት ይችላል ማለት ነው። ለምስክርናችን ትልቅ ትልቅ ተጽዕኖ ያመጣል፣ ክርስቶሳዊ በሆነ ፍቅር ስንኖር ማለት ነው። ስለዚህ በፍቅሩ እሱን መምሰል አለብን። እግዚአብሔር የተመሰገነ ይሁን። ሁለተኛ ኢየሱስን በአንድነታችን፣ በ unity ያችን፣ በአንድነታችን አንድ መምሰል አለብን። በዮሐንስ 17 ቁጥር 21 ላይ እንዲህ ይላል፣ አባት ሆይ አንተ በእኔ እኔም በአንተ እንዳለሁ ሁሉም አንድ እንዲሆኑ እንዲሁም አንተ እኔን እንደላከኝ ዓለም ያምን ዘንድ እነርሱም በእኛ አንድ እንዲሆኑ ነው ይላል። እግዚአብሔር ይመስገን። አንድነት አያችሁ። አሁንም ተመልከቱ፣ ጌታችን ኢየሱስ ክርስቶስ ወደ አብ ነው የሚጸልየው። ያ በአብና በወልድ መካከል ያለው ፍቅር አንድነት በእኛ እንዲታይ እንዲገለጥ ነው ማለት ነው። በዚህ ባለንበት ዓለም ወገኖቼ፣ ዓለም ተከፋፍሎ ተለያይቶ ነው የምንመለከተው ባለንበት ዓለም ውስጥ አይደለም። በጣም በጣም የሚያሳዝኑ ነገሮች ነው የምናየው። በሀገራችን ተመልከቱ፣ በዘር ተከፋፍሎ ነው የምታዩት። ዓለምን ተመልከቱ። አሁን ኢየሩሳሌም እየሆነ ያለውን ተመልከቱ። በእስራኤልና በፓለስቲኒያን እየሆነ ያለውን United Nation ብዙ ጥረት አድርጓል። የተለያዩ ድርጅቶች ብዙ ሰላም ለማምጣት፣ የተለያዩ ነገስታቶች ብዙ በዓለም ላይ ሰላም ለማውረድ ሞክረዋል። አልተቻለም። አንድነትን ለማምጣት ሞክረዋል። አልተቻለም። ሁሌ አንዴ ጋብ ይልና እንደገና ደግሞ ተመልሶ ያገረሽበታል ያ ነገር። ታውቃላችሁ፣ በዓለም ላይ በአንድነት በህብረት ትልቅ ተጽዕኖ ማምጣት የሚችል ክርስቲያንና ክርስቲያን ብቻ ነው። ያም ደግሞ በአብና በወልድ መካከል ያለው ያ አንድነት በእኛ ሕይወት ሲታይና ሲገለጥ ነው። በአንድነታችን ክርስቶስን መምሰል አለብን። የጸለየው ለዚህ ነው፣ እኔና አንተ አንድ እንደሆንን አለ። አሁንም ስታንዳርዱን ነው የሚሰጠን። በዛ አንድነት አንድ መሆን አለብን። የሚገርማችሁ አንድ ለመሆን የሚያስችለውን ክፍል የሚነግረን በጣም እዛው ዮሐንስ 17 ላይ አለ። ዮሐንስ 17 ከ20 እስከ 1 ላይ ምንድን ነው አንድ እንድንሆን የሚያደርገን? እንዲህ ይላል፣ የእነርሱን ትምህርት ተቀብለው በእኔ ለሚያምኑ ይላል። የእነርሱን ትምህርት ተቀብለው በእኔ ለሚያምኑ ይላል። የእነርሱ የሚለው እነማንን ነው? የእነርሱን የሚለው ሐዋርያትን ነው። የሐዋርያትን ትምህርት ተቀብለው፣ ተቀባዩ ማን ነው? ተቀባዩ ከዛ በኋላ ከሐዋርያት በኋላ ያለው በአጠቃላይ በክርስቶስ ያመኑ ሁሉ ያንን የሐዋርያትን ትምህርት ተቀብለው በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልልህም፣ ለእነሱ ብቻ ለሐዋርያቱ ለእሱ ብቻ አይደለም እጸልየው ነው የሚለው። ለሁሉም በዘመናት ውስጥ ያለው ነው። እግዚአብሔር ይመስገን ለክርስቲያን ሁሉ። ስለዚህ ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለው ሁሉም አንድ ይሆኑ ዘንድ ይላል። አያችሁ፣ አንድ ለመሆን የሐዋርያትን ትምህርት ተቀብላ ቤተ ክርስቲያን በዛ መሰረት ያንን ትምህርት ማስተማር አለባት። በዛ ትምህርት መሰረት አምና መኖር አለባት። ይሄ በጣም አስፈላጊ ነው። ዛሬ ተመልከቱ ቤተ ክርስቲያን እየሆነ ያለውን አብያተ ክርስቲያናት ዓለም ብቻ አይደለም እኮ ዛሬ ቤተ ክርስቲያን ጭምር ተከፋፍሏል። ስንት አይነት አብያተ ክርስቲያናት ነው የምናየው? ስሙ እየተቀያየረ፣ ስሙ ይቀያየር፣ ምንም ችግር የለም። Doctrinal እንደገና አስተምሮቱ ራሱ እየተቀያየረ እየተቀያየረ በጣም በሚያሳዝን ሁኔታ ላይ ያለ ነው። በዓለም ላይ ተጽዕኖ ማምጣት የሚችል ክርስቲያን ብቻ ነው በአንድነቱ። ዓለም በጭራሽ አይችልም። ስለዚህ ያንን ዓለም እያየ አይደለም። ልንገራችሁ አንድ ነገር፣ ይሄ አንድነታችንን ዓለም በደንብ የሚያይ ከሆነ ታውቃላችሁ ኢየሱስ ከእግዚአብሔር እንደመጣ ሊያምን ይችላል ዓለም ብዬ አምናለሁ። ስለዚህ ኢየሱስን በአንድነታችን ልንመስለው ይገባል ማለት ነው። ሶስተኛ ኢየሱስን በአገልግሎታችን መምሰል አለብን። በአገልግሎታችን ያንን በዮሐንስ 13 ላይ እንመለከታለን። ኢየሱስ ክርስቶስ የደቀ መዛሙርቱን እግር ካጠበ በኋላ ምንድን ነው ያላቸው? እኔ ለእናንተ እንዳደረግኩ እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጠኋችሁ ይላል። እግዚአብሔር ይመስገን። ምሳሌ ምን አደረገ? ሰጣቸው ለደቀ መዛሙርቱ። እግር ዝቅ ብሎ የነገስታት ንጉሥ፣ የጌቶች ጌታ፣ የሰማይና የምድር አምላክ፣ ሁሉን የፈጠረ አምላክ ዝቅ ብሎ እግር ካጠበ በኋላ ምሳሌ ሰጣቸው ለነሱ። ምን ማለት ነው? እዚህ ጋር ጌታችን ኢየሱስ ክርስቶስ በጌታ እራት ቀን ቤተ ክርስቲያን እግር እንድትታጠብ እየተናገረ አይደለም። ገብቷችኋል? እግር መተጣጠቡ መጥፎ አይደለም፣ ጥሩ ነው፣ ትህትና ነው። ገብቷችኋል? በጌታ እራት ቀን እዚህም ያኔ ድሮ ይደረግ ነበር። እሱን እየተናገረ አይደለም። እዚህ ያለው ስለ ትህትና ነው፣ ዝቅ ስለማለት ነው። በተለይ ይሄን ሲጽፍ በዛን ጊዜ ከዘመኑ ካለው ከዘመኑ ባህል አኳያ ነው። ለምሳሌ ቁጥር ከ12 እስከ 15 ላይ እንዲህ ይላል፣ እኔ መምህርና ጌታ ሆኜ እንዲህ ካደረግኩ እናንተ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ ይላል። እግዚአብሔር ይመስገን። ስለዚህ በአገልግሎታችን ምንም ይሁን ምንም አገልግሎትን መናቅ እንደሌለብን፣ ትክክለኛው አገልግሎት ጸጋችንን አውቀን፣ ገብቷችኋል። በዛ ጸጋ መሰረት ነው ማገልገል ያለብን። ዛሬ ብዙ የሚጠቀሱት ምንድን ነው? ዘማሪዎች፣ ካሴት ያወጡ ዘማሪዎች፣ ኮንፈረንስ ላይ የሚሰብኩ ሰባኪዎች፣ ትላልቅ ትላልቅ ሰዎች ብቻ ናቸው የሚታዩት። ገብቷችኋል። እሺ የቤተክርስቲያን እንትኑን ምንድን ነው men's room አለ፣ ያንን የሚያጸዱ አሉ፣ ቤቱን የሚያጸዱ እነሱን ማን ነው? እነሱ ገብቷችኋል። በማንኛውም በተሰጠን አገልግሎት ዝቅ ብሎ floor ኡን ማጠብና መወልወል መጥረግ ከሆነ ያንን ማድረግ አለብን። ለምን? ክርስቶስ እዚህ ምሳሌ ሆኖናል። ለዛ ነው ምሳሌ ያሳየን። በማንኛውም ግን ዋነኛ ነገር የተሰጠንን ጸጋ ማወቅ አለብን። በተሰጠን ጸጋ መሰረት ነው ማገልገል ያለብን። ስለዚህ ጌታችን ኢየሱስ ክርስቶስን በአገልግሎቱ ልንመስለው ይገባል። እግዚአብሔር ይመስገን። ቶሎ ቶሎ ልሂድ። ይሄ ብዙ ነው፣ ራሱን የቻለ ሰፊ ክፍል ነው። ሌላ አራተኛ በትዕግስቱና በጽናቱ ልንመስለው ይገባል። ክፍሎችን ቶሎ ልጥቀስላችሁ ከእግዚአብሔር ቃል። በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 18 እስከ 25 ባለው ክፍል ውስጥ እንዲህ ይላል፣ እናንተ አገልጋዮች ለጌቶቻችሁ በአክብሮት ታዘዙ፣ የምትታዘዙትም ለደጎቹና ለገሮቹ ብቻ ሳይሆን ለክፉዎቹም ነው። ምክንያቱም ሰው የሚመሰገነው በግፍ መከራን ሲቀበል ስለ እግዚአብሔር ብሎ ሲታገስ ነው ይላል። ሲታገስ ነው ይላል። ይቀጥልና እንደገና ቁጥር 21 ላይ የተጠራችሁትም ለዚሁ ነው፣ ምክንያቱም የእርሱን አርአያነት እንድትከተሉ ክርስቶስ መከራ በመቀበል ምሳሌ ሆኗችኋል ይላል። እግዚአብሔር የተመሰገነ። ቁጥር 23 ላይ ዝቅ ብሎ እንደገና ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል ጻድቅ ፈራጅ በሆነው አምላክ ተስፋ አደረገ እንጂ አልዛተም ይላል። ስለዚህ ኢየሱስ ክርስቶስን በምን መምሰል አለብን? በትዕግስቱና በጽናቱ ልንመስለው ይገባል። ይሄ ችግር ዋናው እዚህ ጋር በጴጥሮስ እዚህ ጋር ጴጥሮስ ነው። ጴጥሮስ በሚገርመው ነገር እዚህ ጋር የሚገርመው ትዕግስት ያልነበረው ነበር። ታስታውሱ እንደሆን ጴጥሮስ ትዕግስት አልነበረውም፣ ግን አሁን ተለውጦ ነው። ከተለወጠ በኋላ እዚህ ጋር ምን አለ? ሲሰድቡት መልሶ አልተሰደበም፣ መከራን ሲቀበል ጻድቅ ፈራጅ በሆነው አምላክ ተስፋ አደረገ እንጂ አልዛተም እያለ ሲጽፍ እንመለከታለን። እግዚአብሔር ይመስገን። በአንድ ወቅት ግን ትዕግስት አልነበረውም እሱ ራሱ ጴጥሮስ። አሁን እዚህ ጋር የጻፈው ለምንድን ነው? በዛን ጊዜ ያሉ ባሮች ነበሩ። በሮማውያን ጊዜ ወደ 60 ሚሊዮን የሚጠጉ ክርስቲያን ባሮች ነበሩ። በቤተ ክርስቲያን ውስጥ ትልቅ ችግር ፈጥረው ነበር። ችግሩ ምንድን ነው? አሁን እኛ በክርስቶስ ነፃ ነን የሚል ነገር። ይሄ ብቻ ሳይሆን በፖለቲካውንም አስመልክቶ እኛ ነፃ ነን የሚል ያን አይነት አመለካከት ነበራቸው። ስለዚህ ከዛ የተነሳ ነው ይሄንን ሊጽፍ የፈለገው ማለት ነው። የእግዚአብሔር መንፈስ በጴጥሮስ አድሮ ማለት ነው። እግዚአብሔር የተመሰገነ ይሁን። የእርሱን አርአያነት መከተል እንዳለብን በምንም አይነት ምንም እንሁን ምንም እንሁን የእሱን አርአያ እስከ መጨረሻው ድረስ መታገስ አለብን ማለት ነው። መጽናት አለብን ማለት ነው። መከራ አለ። አዎ መከራ አለ። በዓለም ሳላችሁ መከራ አለባችሁ። መከራ አለ። ክርስቶስን እየመሰልን ስንኖር ችግር አለ። የማይቀር ነገር ነው። ግን ምን ክርስቶስ ያሳየንን ያንን ጽናቱና ትዕግስቱን እኛም በማሳየት ክርስቶስን ልንመስለው ይገባል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ከጊዜ አኳያ ብዙ የማልፈው ነገር አለ እዚህ ጋር። አምስተኛ ኢየሱስን በተልእኮ መምሰል አለብን። በተልእኮ ወይንም በወንጌል ምስክርነት ወንጌልን በማዳረስ እውነቱን አላለም በማስተማር በዛ ኢየሱስ ክርስቶስን መምሰል አለብን ማለት ነው። ከአዲስ ኪዳን ሁለት ክፍሎች ላንብላችሁ። ዮሐንስ 20:21 ላይ እንዲህ ይላል። ከዚህ በኋላ ኢየሱስ እንደገና ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ ይላል። አብ እኔን እንደላከኝ እናንተንም እልካችኋለሁ ይላል። እንደገና ዮሐንስ ምዕራፍ 17 ቁጥር 18 ላይ አንተ እኔን ወደ ዓለም እንደላከኝ እኔም እነርሱን ወደ ዓለም ላኳቸው ይላል። የወንጌል ተልእኳችንና የኢየሱስ ክርስቶስ ተልእኮ መምሰል አለበት። ተልእኳችን ልክ የኢየሱስ ክርስቶስን መምሰል አለበት ማለት ነው። ልክ ጌታችን ኢየሱስ ክርስቶስ ወደ ዓለም እንደመጣ፣ ወደዚህ ወደ ዓለም እንደገባ እኛም ከዓለም አይደለንም። በክርስቶስ ስናምን በዓለም ጠብቃቸው እንጂ ከዓለም አውጣቸው አልልህም አለ። ሰማያዊ ዜጎች ነን። ስለዚህ ከዓለም አይደለንም፣ ግን በዓለም ነን። ወደ ዓለም ላኳቸው ነው። ልክ የኢየሱስ ክርስቶስ የእሱን ተልእኮ የእኛም ተመሳሳይነት ሊኖረው ይገባል። ተልእኮ አንድ አይነት መሆን አለበት። ወደ ተጠራጣሪዎች ጥርጣሬ መግባት አለብን። ጥያቄዎቻቸውን ለመመለስ በብቸኝነት ወይንም በተለያየ ችግር ውስጥ ወዳሉ ወደ እነሱ መምጣት፣ ያ የክርስቶስ ፍቅር በእኛ በመገለጥ ወደ እነኚህ ሰዎች መተን እውነቱን መንገር ያስፈልገናል። አንድ ጊዜ አንድ የህንድ እንትን ነበረ፣ የህንድ ህንዳዊ ነው፣ ወንጌላዊ ነው። ታዲያ ይሄ ሰው ወደ አንድ መንደር ይገባል፣ ወንጌል ሊሰብክ ማለት ነው። ከገባ በኋላ አንድ የሆነ ቤት ሄዶ ደጃፉን ሲያንኳኳ አንድ ትንሽ ልጅ ትመጣና በሩን ትከፍታለች። ከከፈተች በኋላ ወዲያውኑ ፈጥና ልጅቷ ትመለሳለች። በኋላ እናቷ ምን ሆንሽ? ምንድን ነው? ማን ነው የሚያንኳኳው? ትላታለች። የሆነ አንድ ሰው ነው እዛ ሆኖ የሚያንኳኳው። ታዲያ ምንድን ነው የሚፈልገው ስትላት፣ ያ በሩን የሚያንኳኳው ሰውዬ ፊቱ ደስ የሚል ነው፣ በቃ ደስ የሚል መልክ ያለው ነው፣ እሱ እርግጠኛ ነኝ ኢየሱስን ይመስላል ትላታለች። ገብቷችኋል? እና ምንድን ነው በዛ መልክ ነው መሄድ ያለብን ወደ ዓለም ልክ የኢየሱስን ያንን ይዘን ተልእኳችን በዛ መልክ እንደሆነ ወደ ዓለም እሱ ወደ ዓለም በመጣበት ሁኔታ እኛም ደግሞ ወደ ዓለም የምንሄደው በዛ አይነት ሁኔታ እንደሆነ ነው የምንመለከተው። እግዚአብሔር የተመሰገነ ይሁን። ታስታውሱ እንደሆነ ይህን ታሪክ ከዚህ በፊት ነግሬያችሁ ሊሆን ይችላል። ማን ነው የታወቀው የህንድ ታጋይ የነበረው የነጻነት ታጋይ ማህተማ ጋንዲ። ማህተማ ጋንዲ ትግሉን ከመጀመሩ ወደ ህንድ ከመሄዱ በፊት፣ እንግዲህ ማህተማ ጋንዲ በጣም የታወቀ እንትን ነው እና ከመሄዱ በፊት South Africa ነበረ እና South Africa ውስጥ በነበረበት ጊዜ ጓደኛው አንድ ቀን ና እባክህ ብሎ ወደ ቤተ ክርስቲያን ይዞት ይሄዳል። ከዛ እንደገቡ አስተናጋጁ ያያቸዋል፣ ዝም ይላቸዋል። እነሱ ዝም ብለው በርጋ ቆሙ። ማህተማ ጋንዲና ያጓደኛው ማለት ዝም ብለው ቆሙ። ከዛ ሌሎች ነጮች ሲመጡ እነኛን ነጮች እያስተናገደ ያስቀምጣል። በነገራችን ላይ ያኔ እንግዲህ South Africa በአፓርታይድ ጊዜ ነው። በነገራችን ላይ South Africa ውስጥ በጣም የሚገርም በዛን ጊዜ የሚገርም ሆቴል ነበር አሉ። ሆቴል ያ ሆቴል ወደዛ ሆቴል ስትሄዱ ጽሁፍ አለ በትልቁ የተጻፈ። ጽሁፉ ምንድነው እዛ የሚያሳየው? ከላይ "White come straight" የሚል ነው። ቀጥታ ወደ ሆቴሉ white ከሆነ ያ ሰው ነጭ ከሆነ ቀጥታ ወድቃ ይገባል። Brown go down ይላል። Brown ደግሞ አሁን እንደ ህንድ እንደ ምናምን እንደ ኤዥያ ያሉ ናቸው። እነሱ ደግሞ የታችኛው ክፍል አለ ሆቴል፣ ወደዛ ነው የሚገቡት። Black ይላል፣ go back ይላል። ገብቷችኋል? በጣም በጣም ትልቅ ትልቅ ተጽዕኖ የነበረበት በአፓርታይድ በነ ኢያን ስሚዝ ጊዜ ነው። በዛን ጊዜ ነው። ጠበቁ፣ ዝም ብለው ቆሙ። ከዛ ዳርጋ ቁጭ አለ። ቁጭ ብሎ ሲሰማ ስለ ፍቅር ነው የሚያስተምረው ሰባኪው። ያ ግን usher ኡ ተመልከቱ፣ አያችሁ ምን አይነት የሚያሳዝን ነገር እንደሆነ። Usher ኡ ዝም ብሎ ሌሎችን እያስተናገደ ሲል ትንሽ ቆየና ማህተማ ጋንዲ እንሂድ በቃ እኔ ከዚህ በላይ መቀመጥ አልፈልግም ብሎት ተነስቶ ሄደ። ያ ሰው ሲናገር ምን አለ? ማህተማ ጋንዲ ያን ጊዜ ጌታችን ኢየሱስ ክርስቶስን ተቀብሎ ቢሆን ዛሬ በቢሊየን የሚቆጠሩ በሚሊየን ሌላው በሚሊየን የሚቆጠሩ እንትን ህንዳውያን ጌታችን ኢየሱስ ክርስቶስ ሊቀበሉ በቻሉ ነበር ይላል። አያችሁ፣ ኢየሱስ ክርስቶስን ካለመምሰል ባለመምሰል የምናገለግለው አገልግሎት ምን አይነት የእግዚአብሔርን ስራ እንደሚያደናቅፍ አያችሁት? በጣም ነው የሚያሳዝነው። ስለዚህ እንግዲህ ጌታችን ኢየሱስ ክርስቶስን በምን እንመስለዋለን ማለት ነው? በተልእኮው እንመስለዋለን። አምስተኛ። ስድስተኛ የመጨረሻ ኢየሱስን በቅድስናው መምሰል አለብን። በቅድስናው ዮሐንስ 17:19 አሁንም ጌታችን ኢየሱስ ክርስቶስ የጸለየውን ጸሎት ነው የምንመለከተው። አንተ እኔን ወደ አብ ወደ ዓለም እንደላከኝ እንዲሁም እኔ ወደ ዓለም ላኳቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነሱ እቀድሳለሁ ይላል።
እዚህ ጋር ስለ ምን ቅድስና ነው የሚናገረው መሰላችሁ? ስለ መለየት ነው። ያ የተሰጠው አደራ አለ ከአብ የተቀበለው። ለዛ አደራ እስከ መጨረሻው ድረስ፣ እስከ መስቀል ሞት ድረስ ጌታችን ኢየሱስ ክርስቶስ ራሱን እንደለየ፣ መለየት ነው እዚህ ጋር ገብቷችኋል። እንደለየ እንመለከታለን። ስለዚህ እኛም ደግሞ የተሰጠንን አደራ፣ የእያንዳንዳችን የተሰጠንን ኃላፊነት አውቀን፣ ገብቷችኋል፣ በዛ መሰረት እስከ መጨረሻው ድረስ መድረስ አለብን። ግማሽ ልብ የሚባል ነገር የለም፣ ወይም turn back ማድረግ የለም። እስከ መጨረሻው ድረስ መሄድ አለብን። እስከ መስቀል ሞት እንኳን ድረስ ቢሆን ራሳችንን ለዛ ለተሰጠን አደራ መለየት አለብን። ይሄም በማድረግ ማንን እንመስላለን? ኢየሱስ ክርስቶስን እንመስለዋለን ማለት ነው። በቅድስናው ለአገልግሎታችን ራሳችንን ምን በማድረግ? በመለየት። እግዚአብሔር የተመሰገነ ይሁን። እየጨረስኩ ነው አሁን። አሁን ጥያቄው ኢየሱስ ክርስቶስን እየመሰልን መኖር ይቻላል ወይ የሚለው ጥያቄ ጋር ልምጣ። ይቻላል ይሄን ማድረግ? ሌሎችም አሉ። አሁን ወደ 6 ወደ 5 ነጥብ ነው የሰጠኋችሁ። ከዛ በላይ አሉ ብዙ ኢየሱስ ክርስቶስን መምሰል ያለብን። ዋና ዋና ያልኳቸውን ነው ካለው ጊዜ አኳያ። ግን መምሰል ይቻላል ወይ? በእኛ አቅም በእኛ ብርታት አይቻልም። ያለኔ ምንም ማድረግ አትችሉም ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ዮሐንስ ምዕራፍ 15 ቁጥር 5 ላይ፣ እንደገና ዘካርያስ 4:6 ላይ ደግሞ በመንፈሴ እንጂ በብርታትና በስጋ በምንድን ነው በኃይልና በብርታት አይደለም ይላል የሰራዊት ጌታ ይላል። ስለዚህ አንችልም፣ በራሳችን አቅም ክርስቶስን መስለን በምንም አይነት መኖር አንችልም። እግዚአብሔር የተመሰገነ ይሁን። አንድ ጥሩ ምሳሌ ደግሞ እዚህ ጋር ላምጣላችሁ፣ አጭር ምሳሌ። አንድ ጊዜ አንድ የቤተ ክርስቲያን እረኛ ነው፣ አስተማሪ ነው። አንድ ምሳሌ ይሰጣል። ምሳሌ የሚሰጠው ጣሊያን ሀገር የሚገኝ ሴስቲን የሚባል chapel አለ። ምናልባት ጣሊያን ሀገር ስንሄድ እኔ የማየው ከሄድኩኝ እግዚአብሔር ፈቅዶ የማየው አንዱ እሱ ነው ብያለሁ። ጣሊያን ሀገር ከሄድን እናያለን። Sistine Chapel ይባላል። ይሄ chapel ውስጥ ከላይ ከእንትኑ ከ ceiling ከውስጥ ይሄ ቅድም የጠቀስኩላችሁ ሚካኤል አንጀሎ የተባለው painter የሳለው ስዕል አለ። እጅግ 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 አስደናቂ የሆነ ስዕል የሚናገረው ስለ መጨረሻው ዘመን ፍርድ የሚናገር ስዕሎች ናቸው እዛ ያሉት። እና ምን አለ? ያ ስዕል አለ። አሁን አንድ ሰው መጥቶ ይሄንን መሳል ትችላለህ ወይ? ፓስተሩ ነው የሚናገረው። ይሄን ስዕል መሳል ትችላለህ ወይ ብሎ ቢጠይቀኝ ልስል እችላለሁ አለ። ነገር ግን ብስል ልክ የአንደኛ ክፍል ተማሪ እንደሞነጫጨረው ነው የሚሆነው ስዕል ያለ አይደለም፣ እንደዛ ነው የሚሆነው፣ ምክንያቱም ችሎታ የለውም። ነገር ግን ልክ ሚካኤል አንጀሎ እንደሳለው ግን መሳል የሚችለው አለ የሚካኤል አንጀሎ ነፍስ ወይንም ሕይወት እኔ ውስጥ ሲገባ ብቻ ነው ልክ እሱ እንደሳለው አድርጌ መሳል የምችለው ብሎ ተናገረ። ይሄ ምሳሌ በጣም ካሁን ቀጥሎ ለምነግራችሁ በጣም ጥሩ ነው ብዬ ስለገመትኩ ነው ያቀረብኩት። እግዚአብሔር ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አርገን ስንቀበል ምን አረገ መሰላችሁ? የኢየሱስን ሕይወት በመንፈሱ እኛ ውስጥ ጨምሮታል። መንፈስ ቅዱስ እኛ ውስጥ ሲያድር የኢየሱስ ክርስቶስ ሕይወት አለ በዛ ውስጥ። አሁን መንፈስ ቅዱስ ያንን ነው የሚገልጠው፣ የኢየሱስን ሕይወት ነው የሚገልጠው በእኛ ውስጥ። እግዚአብሔር የተመሰገነ ይሁን። ስለዚህ የኢየሱስ ክርስቶስ ሕይወት በእኔ ውስጥ መኖር ከቻለ እኔም እንደ ኢየሱስ ምን ማድረግ እችላለሁ? መኖር እችላለሁ። ግን ዋናው ጥያቄ ግን መንፈስ ቅዱስ የኔን ሕይወት ሲሰራ፣ የኔን ሕይወት በሚሰራበት ጊዜ ለመንፈስ ቅዱስ ራሴን ፈቃዴን ምን ማድረግ አለብኝ? ማስገዛት አለብኝ። እግዚአብሔር የተመሰገነ ይሁን። ልክ ሰዓሊው ሲስል በምንድን ነው የሚጠቀመው? ሸራ አለ አይደለም? በሸራው ላይ ነው የሚስለው። ሸራው አያስቸግረውም። ሸራው አትሳልብኝ ላይ ላይ አይለውም። ሸራው ምቹ ነው ስዕሉን እንዲስልበት። ልክ የእኛን ሕይወት እንደዛ ውሰዱት፣ እንደ ሸራው ገብቷችኋል። መንፈስ ቅዱስ በእኛ ውስጥ ስሎ ቀርጾ የሚያወጣው ማንን ነው? ኢየሱስ ክርስቶስን ነው። የእሱን ባህሪያት። እነኚህ ባህሪያት አሁንም በገላትያ ምዕራፍ 5 ላይ ይገኛሉ። ከ22 ምናምን ጀምሮ ይገኛሉ። የመንፈስ ቅዱስ ፍሬ የተባሉት ናቸው። እነሱን ነው በእኛ ሊያወጣ የሚፈልገው መንፈስ ቅዱስ።
እሱ ያንን ቀርጾ በሚያወጣበት ሰዓት እኛ ለመንፈስ ቅዱስ ራሳችንን ምን ማድረግ አለብን? ማስገዛት መስጠት አለብን። የራሳችን የስጋ ባህሪያትን መጣል አለብን። በጣልን ቁጥር ለምሳሌ ቀናተኛ ከሆንኩ ቅናቴን ማስወገድ አለብኝ። በዛ ቦታ ፍቅርን ይተካል መንፈስ ቅዱስ። በምተውለት መጠን በዛው መጠን ነው የለወጠኝ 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 መንፈስ ቅዱስ እኔን የሚሰራኝ። አሁን እንዴት ነው የሚለውጠን? እሺ ያው እኔ ራሴን ፈቃዴን ማስገዛት አለብን። እንዴት ነው መንፈስ ቅዱስ የሚለውጠኝ ካል በቃሉ ነው ወገኖች፣ በቃሉ ይለውጠናል። እንዴት በቃሉ ለን ካልን አሁንም ወደ ሰዓሊው ልምጣላችሁ። ሰዓሊው ስዕሉን የሚስለው በምንድን ነው? በብሩሽና በቀለም ነው። ብሩሽ አለ። ብሩሹን እንዲህ እያደረገ በብሩሽና በቀለሙ ነው የሚስለው። መንፈስ ቅዱስም ደግሞ እኛን ክርስቶስ የሚያስመስለን በቃሉ ነው። በቃሉ ማለት ምን ማለት ነው? ግልጽ ላድርገው። የእግዚአብሔርን ቃል እኛ ማንበብ አለንም። ቢገባንም ባይገባንም እናንበው። እኔ ድሮ ጌታችን ኢየሱስ ክርስቶስን ከመቀበሌ በፊት አነብ ነበር መጽሐፍ ቅዱስ። ግን የማነበው አዲስ ኪዳን ምናልባት የተወሰኑ ክፍሎችን አንብቤያለሁ። የማነብ የነበረው ብሉይ ኪዳንን ነበር። በብሉይ ኪዳን ውስጥ ደግሞ hero ዎች፣ hero እምላቸዋለሁ የራሴ አንዱ ዳዊት ነው። ንጉሥ ዳዊት ጎልያድን ስለገደለ ማለት ነው። ገብቷቸዋል። ያንን ጀግና አድርጌ ነው የማየው። ግን ከዛ ከዳዊት ጎልያድን ከመግደሉ ጀርባ ያለው ሚስጥር አላውቀውም። ገብቷቸዋል። አይገባኝም ምን እንደሆነ ማን እንደሆነ ዋናው። እኔ ዳዊትን ነው የማየው። እንደገና ዳንኤል፣ የዳንኤልን በጣም fascinate ያደረግን ፊልማቸውን ሁሉ አይ ነበር። የዳንኤል አሁን እዛ አንበሳ ጉድጓድ ውስጥ ፓል ነበር፣ በቃ እደነቅ ነበር። ገብቷቸዋል። በአንበሳ ጉድጓድ ውስጥ ምንም ነገር ሆኖ ምንም ነገር ሳይሆን ወጣና ልክ እንደዛ ያኔ አይገባኝም ነበር። ክርስቶስን ከመቀበል በፊት ምንም understand አላደርግም። ዝም ብዬ አነባዋለሁ። ደስ የሚለኝን ታሪኮች እየመረጥኩ እመለከታለሁ። በአዲስ ኪዳን አሁን ጌታን ከተቀበልኩ በኋላ ግን አዲስ ኪዳንንም ብሉይ ኪዳንንም አነባለሁ፣ እረዳለሁ። ገብቷቸዋል። እረዳው ጀመር። ሚስጥሩም ጥልቀት ያለው ከዚህ ከማነበው በስተጀርባ ያለው ጥልቅ ነገር መረዳት ቻልኩኝ። ያንን የሚያደርገው ማነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። እግዚአብሔር የተመሰገነ ይሁን። እንዲህ ይላል የእግዚአብሔር ቃል በዮሐንስ 16 13 ከቁጥር 13 እስከ 4 ላይ እስከ 14 ላይ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራቸዋል። የእኔ ከሆነ ወስዶ እንድታውቁት በማድረግ ያከብረኛል አለ። አሁን መንፈስ ቅዱስ እሱ ምን ያደርጋችኋል ነው የሚለው? ያስተምራችኋል ይላል። እንዴት ነው የሚያስተምረኝ? ቃሉን ሳነብ መንፈስ ቅዱስ አስተማሪ ነው፣ ያስተምረኛል። ያንን ይገልጥልኛል፣ ሚስጥራትን ይገልጥልኛል። ከበስተጀርባ ያሉትን ሚስጥር፣ የቃሉ ሚስጥር መንፈስ ቅዱስ ይገልጥልኛል። እኔ በሕይወት አይቼዋለሁ። ሁላችሁም ይሄን ነገር በሕይወት ያው በዛ መልክ ነው ጌታን እያወቅን የመጣ ነውና መንፈስ ቅዱስ ያስተምረናል ማለት ነው። ማስተማር ብቻ አይደለም። ከማስተማርም ባሻገር ደግሞ ያን ያወቅነውን አምነን ደግሞ በሕይወታችን እንድንተገብር ደግሞ ያስችለናል ማለት ነው መንፈስ ቅዱስ። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ዓለም ከመፈጠሩ በፊት የወሰነው ነገር አለ። ልጁን ማስመሰል ነው። ልጁን ደግሞ እንድንመስል የሚያስችለንን ነገር ኃይል ምን ሰጥቶናል? መንፈስ ቅዱስን ሰጥቶናል። የሚያስችል እሱ ነው። በራሳችን ምንም ማድረግ አንችልም። ስለዚህ መንፈስ ቅዱስን ሰጠን፣ እንደገና ደግሞ ቅዱስ ቃሉን ሰጠን ማለት ነው። ስለዚህ እኛ ፈቃዳችንን መስጠት ብቻ ነው። ፈቃዳችንን ለመንፈስ ቅዱስ ስናስገዛ፣ እንዲሁም ደግሞ ስንጸልይ ከማጥናታችን የእግዚአብሔርን ቃል ከማንበባችን በፊት ተንበርክከን መንፈስ ቅዱስ ይህንን ቃል ግለጥልኝ፣ sincerely በእግዚአብሔር ፊት እባክህ ግለጥልኝ፣ ይህን ቃልህን ግለጥልኝ ብለን ከልብ ሆነን መጸለይ አለብን እና ያንን ቃል ስናጠና ያን ጊዜ መንፈስ ቅዱስ ያንን ቃሉን ይገልጥልናል፣ ያስተምረናል። በሚያስተምረን ጊዜ እየተለወጥን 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 እንሄዳለን። ማንን ነው የምንመስለው? ኢየሱስ ክርስቶስን። የኢየሱስ ክርስቶስን ፍቅር ስናውቅ የእሱን ፍቅር መኖር እንጀምራለን። የእሱን ትዕግስት፣ የእሱን ቅድስና፣ የእሱን ሕይወት ገብቷችኋል። በእኛ ውስጥ እያፈራ መንፈስ ቅዱስ ፍሬ ነው የሚለው። በነገራችን ላይ እነኚህ የመንፈስ ቅዱስ ፍሬዎች በጣም የሚገርም ነገር ነው። የመንፈስ ቅዱስ ፍሬዎች አይደለም የሚለው፣ ፍሬ ነው የሚለው። አንድ ነገር መጉደል የለበትም። ልክ የእግዚአብሔርን ምንድን ነው የመንፈስ ቅዱስ የእግዚአብሔርን የጦር ዕቃ ልበሱ የጦር ዕቃ እንደሚለው የጦር ዕቃዎች አይልም። አንድ የጦር ዕቃ ቢጎል ተሸናፊ ነው። ሰይጣን በዛች በጎደለችው በኩል ፍላጻውን ይልካል። ገብቷችኋል? Complete package ኡ ነው። ሁሉንም መሆን አለበት። ልክ እንደዛ ደግሞ የመንፈስ ቅዱስ ፍሬ ፍሬዎች አይልም፣ ፍሬ ነው። ሁሉም እንደ አንድ ነው። አንዱ ከጎደለ ፍሬ መሆን አይችልም። ሁሉም ነው በእኛ ውስጥ ያንን መንፈስ ቅዱስ እንግዲህ እያስተማረ የሚገልጠውና የሚያወጣው መንፈስ ቅዱስ በቃሉ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ሮሜ 8:9 ላይ ይላል እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ ይላል።
ማንም የክርስቶስ መንፈስ ከሌለው እርሱ ከእግዚአብሔር አይደለም ይላል። ልብ በሉ እዚህ ጋር መንፈስ ቅዱስ የሚያድርበት ሰው ጌታችን ኢየሱስ ክርስቶስን የሕይወቱ ጌታና አዳኝ አድርጎ የሚቀበል አንድ ክርስቲያን ነው። መቀበል አለብን ክርስቶስን። ያን ጊዜ መንፈስ ቅዱስን እንቀበላለን። መንፈስ ቅዱስ ከሌለን ኢየሱስን እየመሰልን መሰራት አንችልም። እዚህ ጋር የሚለው ምንድን ነው? መንፈስ ቅዱስ የሌለው ከእግዚአብሔር አይደለም ይላል። ስለዚህ ኢየሱስ ክርስቶስን መምሰል የሚጀምረው ከመዳን ነው ማለት ነው። ከመዳን ነው። የሕይወታችን ጌታና አዳኝ አድርገን መቀበል አለብን። ዛሬ ጌታችን ኢየሱስ ክርስቶስ የሕይወታችሁ ጌታና አዳኝ አድርጋችሁ ያልተቀበላችሁ ካላችሁ ያስፈልጋችኋል። ክርስቶስን መምሰል ትፈልጋላችሁ? መጀመሪያ ጌታችን ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ ተቀበሉት። ያን ጊዜ መንፈስ ቅዱስን ትቀበላላችሁ። መንፈስ ቅዱስን በምትቀበሉ ጊዜ ያን ጊዜ መንፈስ ቅዱስ በእናንተ ውስጥ ሆኖ ኢየሱስ ክርስቶስን በእናንተ ውስጥ የእሱን ሕይወት ያወጣል፣ እየቀረጸ የክርስቶስ ሕይወት በሕይወታችሁ እንዲያንጸባርቅ እንዲወጣ ያደርጋል ማለት ነው። ስለዚህ የመጀመሪያው ዋነኛው ነገር ጌታችን ኢየሱስ ክርስቶስን መቀበል መዳን በጣም አስፈላጊ ነገር ነው። ካልዳንን መንፈስ ቅዱስ በእኛ ዘንድ የለም። እዚህ ጋር ይላል የክርስቶስ መንፈስ የሌላቸው ከእግዚአብሔር አይደሉም ማለት የላቸውም ማለት ነው። በክርስቶስ ያላመኑ የእግዚአብሔር መንፈስ በውስጣቸው የለም፣ ቃሉንም አይረዱትም። ድሮ እኔ እንደማነበው ዝም ብሎ ቃሉን ማንበብ ነው፣ ግን መረዳት አይኖርም። ምክንያቱም አስተማሪው መንፈስ ቅዱስ ነው። ለምንድን ነው መንፈስ ቅዱስ አስተማሪ የሆነው? ምክንያቱም የመጽሐፉ ባለቤት ማን ነው? መንፈስ ቅዱስ ነው፣ ደራሲው ነው። ለምሳሌ አንድ መጽሐፍ best seller የሆነ መጽሐፍ ልበላችሁ ስታነቡ አንድ ቦታ ባይገባችሁ ገብቷችኋል። ሌላ ያነበበው ሰው ጋር ከመሄድ እድሉን ካገኛችሁ የመጽሐፉ ባለቤት ጋር ብትሄዱ ያ የመጽሐፉ ባለቤት ለምን ያንን በምን ምክንያት እንደጻፈው ሊያስረዳችሁ የሚችል ደራሲው ብቻ ነው፣ በሐሳቡ ያለውን። ልክ እንደዚሁ የዚህ የእግዚአብሔር ቃል የመጽሐፍ ቅዱስ ባለቤት የብሉይም የአዲስ ኪዳንም መንፈስ ቅዱስ ስለሆነ መንፈስ ቅዱስ እሱ ያስተምራል። ማስተማር ብቻ አይደለም፣ ይገስጻል፣ ይመራል፣ ያጽናናል። በመከራ ውስጥ ስናልፍ ክርስቶስን በመምሰል ስንኖር በመከራ ውስጥ ሁሉ በምናልፍበት ጊዜ ቀድሞ ያነበብነውን ከዓመት በፊት ያነበብነው ቃል የረሳነው ሊኖር ይችላል። መንፈስ ቅዱስ አስታዋሽ ነው ተብሏል። ያስታውስና ለዛ ለጊዜ የሚያስፈልጋችሁን አጽንቶ የሚያቆማችሁን ቃል ወደ እናንተ ያስታውሳችኋል። ትጸናላችሁ። ስለዚህ እሱ ነው የሚሰራን። በቃ በሱ direction ነው መሄድ ያለብን። ስለዚህ ቃሉን እናንብብ፣ እንጸልይ፣ ለመንፈስ ቅዱስ ራሳችንን እናስገዛ። በመንፈስ ቅዱስ መሞላት አለብን። ዕለት ዕለት መሞላት አለብን። በመሞላት አለብን ስላችሁ ምንድን ነው? በመንፈስ ቅዱስ ቁጥጥር ስር መሆን አለብን። መንፈስ ቅዱስ ሊገዛን ሊቆጣጠረን ይገባል። ስለዚህ ዕለት ዕለት ያን የምናደርግ ከሆነ ክርስቶስን እየመሰልን ዕለት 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 እንሄዳለን። ጌታ ሲገለጥ በቅጽበት እንቀየርና ኢየሱስን እናየዋለን። ስናየው ኢየሱስን እሱን እንደምንመስል ያን ጊዜ እናውቃለን። እግዚአብሔር ከዓለም በፊት ያቀደው የወሰነው ያሰበው ስራ ሁሉ ምን አግኝተውና ያገኛል ማለት ነው? ፍጻሜ ያገኛል። ስለዚህ እግዚአብሔር የጀመረውን ይጨርሳል። በእናንተ የጀመረውን ስራ እስከ ፍጻሜው እንደሚያደርሰው እርግጠኛ ሆኛለሁ ይላል ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ። ስለዚህ ወገኖቼ ደስ ሊለን ይገባል። አሁን ያለውን ሕይወታችንን አንመልከት። ለዚህ ነው ዕለት ዕለት ንስሐ የምንገባው፣ እየተሰራን ያለ ነው። ከዚህ ምድር እስከምንሄድ ድረስ ስራው ይቀጥላል። ክርስቶስን ፍጹም ሳንመስል ልንሄድ እንችላለን። ግን ክርስቶስ በሚገለጥበት ጊዜ በቅጽበት ሰዓሊው ስሎ እንደሰጠው ለዛ ለንጉሱ በቅጽበት ዓይን እንቀየራለን፣ ክርስቶስን እንመስላለን። በዚህ ሰዓት የምናገረው ነገር ኢየሱስ ክርስቶስ በሕይወታችሁ የሌለ ኢየሱስ ክርስቶስ ያስፈልጋችኋል። እሱን ካላገኛችሁ መንፈስ ቅዱስ በእናንተ ውስጥ ማደር አይችልም። የእግዚአብሔር ባህሪ በእናንተ መገለጥ ስለማይችል ጌታችን ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አርጋችሁ እንድትቀበሉ በዚህ ሰዓት አደራ እላችኋለሁ። ቅዱሳን ሁላችሁንም እግዚአብሔር አብዝቶ አብዝቶ ይባርካችሁ። ስለ ሁሉም ነገር የተመሰገነ ይሁን። አጭር ጸሎት እንጸልያለን። ሁላችንም ለጸሎት ራሶቻችንን ዝቅ እንድናደርግ እጠይቃለሁ።